ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም ዐላ ረሱሊላህ። ተመልሰን መተናል፣ ተመልሰን መተናል። ምልክት እንድትሰጡኝ እፈልጋለሁ። ተመልሰን መተናል፣ ምልክት ሰጡኝ። እኛ ደርሳችንን እንቀጥልበታለን። እሺ እንግዲህ ምን ብለን ያቆምነው? ምንድን ነው ጥያቄው የነበረው? እሺ እንግዲህ ኢማሙ መንበር ላይ እያሉ ወይ ደግሞ ኸጢቡ በጁምዓ ሰላት ጊዜ መንበር ላይ እያሉ እሳቸው በነቢ ላይ ሰለላሁ ዐለይሂ ወሰለም ዱዓ ሰለዋት ካወረዱ እኛም ምን እናደርጋለን? ሰለዋት እናወርዳለን። ነገር ግን ድምፃችን ከፍ በማድረግ ወይ ዝቅ በማድረግ? ድምፃችንን ዝቅ በማድረግ። እንደዚያ ሁሉ ዱዓ ካደረጉ አሜን እንላለን። እንደዚያ ሁሉ ድምፃችንን ከፍ ይላል ወይ ዝቅ ይላል? በጣም ጥሩ። ድምፃችንን ከፍ ሳናደርግ ዝቅ አድርገን ለራሳችን በምንሰማው አይነት አሚን እንላለን ማለት ነው። ይሄ በነቢያችን ላይ ሰለላሁ ዐለይሂ ወሰለም ሰለዋት ሲወርድና እንዲሁ ደግሞ አሚን ዱዓ ሲደረግ ነው። ነገር ግን እጃቸውን ኢማሙ ዱዓ በሚያደርጉበት ጊዜ እጃቸውን ከፍ አያደርጉም ብለናል። በአንድ ቦታ ላይ ብቻ ነው ከፍ ያደርጉት። ማለትም በዝናብ ልመና ወይ ደግሞ ዝናብ እንዲቆም፣ ዝናብ በጣም ዘንቦ ሰዎችን አደጋ ላይ ያደረሰ ከሆነ ወይ ደግሞ አዝርዕቶችን ያበላሸ ወይ ደግሞ ጎርፍና የመሳሰሉትን የሚያመጣ አይነት ከሆነ ያን ጊዜ ነው እጃቸውን ኢማሙ ከፍ አድርገው ዱዓ የሚያደርጉት። እኛም ኢማሙን ተከትለን እጃችንን ከፍ እናደርጋለን። በዚህ አጋጣሚ ዱዓ ከፈርድ ሰላቶች በኋላ በምናደርግበት ጊዜ አሁንም እጃችንን ከፍ አናደርግም። የነቢ ሰለላሁ ዐለይሂ ወሰለም ሱና አይደለም። ከአምስቱ ሰላቶች በኋላ፣ ከአምስቱ ፈርድ ሰላቶች፣ አሁን ለምሳሌ ቅድም ኢሻ ሰላትን ሰግደን አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ካለ በኋላ ምን እናደርጋለን? አዝካሮችን እንቀራለን። የሰላት በኋላ አዝካሮችን አይደለ እንዴ? ከዛ በኋላ አንድ ሰው እጁን ከፍ አድርጎ ዱዓ ማድረግ ቢፈልግ እዚህ ጋር ሱና አይደለም እጅን ከፍ ማድረግ። እጅን ከፍ አድርጎ ከፈርድ ሰላቶች በኋላ ከፍ ማድረግ ሱና አይደለም። ከነቢ ሰለላሁ ዐለይሂ ወሰለም እና ከሰሃባ አልተላለፈም እጃቸውን ከፍ አድርገው ዱዓ ማድረጉ በዚህ ጋር። ነገር ግን ከሌሎች ኢባዳዎች በኋላ ለምሳሌ ሱና ከሰገድክ በኋላ፣ ቁርአን ከቀራ በኋላ፣ የተለያዩ ሱናዎችን ከሰገድክ በኋላ እጅን ከፍ አድርገህ ብታደርግ ሱና ነው፣ ቆንጆ ስራ ነው። አላህ ስብሓነሁ ወተዓላ ዱዓችንን እስትጃባ እንዲያደርግልን ከሚሆንበት ሰበቦች አንዱ እጅን ከፍ ማድረግ። ነገር ግን አሁን እኛ የነቢ ሰለላሁ ዐለይሂ ወሰለም ተከታዮች እስከሆን ድረስ ሰሒህ የሆነ ሐዲስ ወይ ደግሞ የተረጋገጠ ሐዲስ እስከሌለ ድረስ እኛም ከፍ አናደርግም ማለት ነው ከፈርድ ሰላቶች በኋላ። እሺ እንግዲህ በዚሁ አይነት በጁምዓ በኹጥባ ጊዜ እንደዛው፣ ነገር ግን ኢማሙ ለኢስቲስቃና ወይ ደግሞ ለዝናብ እንዲቋረጥ እስቲስሓ በሚለው ላይ እጃቸውን ሲያነሱ እኛም አብረን እጅ እናነሳለን። ምን ይላል? ለኢስቲስቃ ኢማሙ ዱዓ እያደረጉ እጁን ከፍ አያደርግም። ለኢስቲስቃ ዝናብ እንዲዘንብ ለመለመን እና ኢስቲስሓ ዝናብ እንዲቋረጥ ለመለመን ካልሆነ በስተቀር ለኢስቲስቃና ለኢስቲስሓ እጅን ከፍ ማድረግ ለኢማሙም ለማእሙሙም ሱና ነው። ከኢስቲስቃ ውጭ ላለ ዱዓ በጣቱ ያመለክታል። የአነስ ረዲየላሁ አንሁ ሐዲስ ይህንኑ ያሳያልና ይላል። ኹጥባ በማድረግ ላይ እያለ በእጅ ወይም ሰውን ወይም ጺምን ወይም ልብስን ወይም ሌላን ነገር እየነካኩ መጫወት አይፈቀድም። አሁን እቺን ነገር ብዙ ሰዎች አይጠብቋትም። ማለት በአጠቃላይ አነጋገር በኹጥባ ሰላት ጊዜ ይሄ ነገር ለወንድም ለሴትም ነው። ለወንድም ለሴትም ኹጥባ በሚደረግበት ጊዜ ምንም አይነት እንቅስቃሴ አታደርግም። ምንም አይነት እንቅስቃሴ ዝም ብለህ ፊትህን እንኳን ወደ ሌላ አታዞርም። ማዞር ያለብህ ወደ ኢማሙ ነው። አሁን አንዳንድ ወንድሞቻችን ስናገኛቸው ምን ያደርጋል? ግድግዳ ተደግፎ ፊቱ ወደዚህ ነው፣ ኢማሙ ያሉት ወደዚህ ነው። ለመደገፍ ብሎ እንደዛ ያደርጋል። ወይ ደግሞ በመስጂዱ ምሰሶዎች አካባቢ በመደገፍ ፊቱን ከኢማሙ ወደ ሌላ ያዞራል፣ ወይ ጀርባ የሚሰጥበት ሁኔታም ይኖራል። እና እነዚህ ነገሮች የሱና ኺላፍ ስለሆኑ ልንርቃቸው ይገባል። ሰውነታችን ምንም እንቅስቃሴ አያደርግም። ቀጥ ብለን የምናዳምጠው በቀጥታ ኢማሙን እየተመለከትን በጆሮአችን ማዳመጥ አለብን። ልባችንና ጆሮአችን በቀጥታ ለኢማሙ መልእክት ነው። ምክንያቱም አላህ ስብሓነሁ ወተዓላ ጁምዓን ያደረገልን ልዩ ቀን ነው፣ ዒዳችን ነው፣ የምንሰበሰብበት ቀን ነው ሙስሊሞች። ለዚህም ነው አሁን ተመልከቱ፣ ለምሳሌ እዚህ ሀገር ብዙ መስጂዶች አሉ። ነገር ግን ሁሉም መስጂዶች ጁምዓ ይሰገድባቸዋል? አይሰገድም። ምክንያቱም ጁምዓ የሚሰገድባቸው መስጂዶች በጣም ጥቂቶች ናቸው። ለምን? ህዝቡ እንዲሰበሰብ ነው፣ አንድ ላይ ተሰብስቦ መልእክት እንዲሰማ ነው።
የደስታ ቀን ነው። መልእክት እንሰማበታለን። ኢማሙ የሚያደርጉት ኹጥባ አብዛኛውን ጊዜ ካለንበት ሰሞን ጊዜዎች ከሁኔታዎች ጋር የሚሄድ ነው። ለእኛ መልእክት ያስተላልፋሉ፣ ወይ ትዕዛዝ ይሰጠናል፣ ወይ ደግሞ ከሆነ መጥፎ ነገር የምንከለከልበት ነው። ስለዚህ ልባችንና ቀልባችን ሁሉ ነገራችን ወደዛ መዞር ስላለበት እንቅስቃሴ አናደርግም። በእጃችን ይሁን፣ አንዳንዱ እጁን ምን ሲያደርግ ታገኘዋል አይደለም? አንዳንዱ በጺሙ ይጫወታል። አንዳንዱ ሽማጉን ሲያስተካክል ይውላል። ኮፍያ ያለውም ኮፍያውን የተስተካከለውን ኮፍያ አጣሞ እንደገና ይመልሰዋል። ወላሂ አይደለም እንዴ? አንዳንዱ ሲዋክ ያወጣና ልክ ሲዋክ የሚደረግበት ጊዜ የማያደርገው ሰውዬ ያወጣና ሲዋክ ያደርጋል። ሲዋክ ሱና የሆነበት ጊዜ አለ። ለምሳሌ ከሰላት በፊት፣ ለምሳሌ በውዱ ጊዜ ከውዱ በፊት፣ እንደገና እቤት ስትገባ ባለፈው ጊዜ አይተናል። ሲዋክ የምናደርግበት ሱናውን ጊዜውን ተመልክተናል። ይሄንን ሁሉ ጊዜ እንዳጣ ሰው በቃ አሁን የሚታየው ኢማሙ ኹጥባ ማድረግ ከጀመሩ እንደውም ጁምዓ ቀን ነው አዲስ ይገዛል፣ ሲዋክ ማድረግ ይጀምራል። ይሄ ሁሉ ስህተት ነው፣ ያርቀናል፣ ከኹጥባው እንድንርቅ ያደርጋል። እኛ እዚህ ጋር የተሰበሰብነው ለጁምዓ ሰላት የተሰበሰብነው ልዩ የሆነ የሚሰጠንን መልእክት ምን ለማድረግ ነው? ለመስማት ነው። መልእክት ልንቀበል ነው። አላህ ስብሓንሁ ወተዓላ ይሄንን ልዩ ቀን ለእኛ ለሙስሊሞች ለነቢይ ሰለላሁ ዐለይሂ ወሰለም ኡማ ብቻ ነው ተውፊቁን የሰጠው። ለኡማ ለሙስሊሙ ብቻ ነው። አይሁዶች፣ ነሳራዎች ከዚህ ቀን ተጣመዋል። ባለፈው እንደተመለከትነው ባለፈው ደርሳችን ማለት። ስለዚህ ልባችን ሁለ ነገራችን ወደ ኹጥባው መሆን አለበት። ስለዚህም በተለያዩ ነገሮች እንቅስቃሴ አናደርግም። በተቻለ መጠን ምንም አይነት እንቅስቃሴ ላለማድረግ መሞከር አለብን ማለት ነው። በእጆቻችን በእግሮቻችን በተለይ አንዳንዱ ልጁን ይዞ ይመጣና ከልጁ ጋር busy ሲሆን ታገኘዋለህ። ህፃን በጣም ህፃን ልጅ ይዞ ይመጣል። 3 ዓመት 4 ዓመት የ1 ዓመት ምናምን ህፃን ይዞ መጣ። ይሄ ሁሉ ችግር ነው። ስለዚህ ከእንደዚህ አይነት ነገር ጁምዓዎቻችንን ያበላሹብናል። ጁምዓችን የተበላሸ እንደሆን ተቀባይነት እንዳይኖረው የሚያደርግ ነገሮች መካከል አንዱ ነውና መራቅ አለብን ማለት ነው። እናም ምን ብለዋል ነቢያችን ሰለላሁ ዐለይሂ ወሰለም? ጠጠርን የነካ ሰው ውድቅ ነገር ፈጸመ፣ ውድቅን ነገር የፈጸመ ደግሞ ጁምዓ የለውም ብለዋል። ትርሚዚ ሰሒህ ነው ብለውታል ይላል። ጨዋታ ኹሹዕን ምን ያደርጋል? ይከለክላልና ይላል። እንግዲህ እሺ፣ እንደዚያውም ወደ ቀኝ ወደ ግራ ዞሮ ሰዎችን በማየትና በሌላ ነገር መጠመድ አይገባውም። ይህ ኹጥባን ከማዳመጥ ይረብሸዋልና። በኹጥባ ጊዜ ሰሓቦች ወደ ነቢዩ ሰለላሁ ዐለይሂ ወሰለም ይዞሩ እንደነበረ ሁሉ ወደ ኸጢቡ መዞር ምን አለበት ይገባል ይላል። ስለዚህ ምንም አይነት busy የሚያደርግ ነገር አትሰራም ማለት ነው። አንዳንዱ ወጪ ወራጁን ገቢውን መዝጋቢ ይመስል ሰው በገባ ቁጥር ወላሂ ያሳዝናል። አላህ ይጠብቀን። ወላሂ ችግር ነው። እኔ እዚህ ጋር የመጣሁት በዚህ ልዩ ቀን የሽልማት ቀን ኢድ ቀን ነው፣ የሽልማት ቀን ነው። ብዙ አጅሮች የምንሰበስብበት ቀን ነው። ጁምዓዬን አበላሽቼ ወደ ቤቴ ይገባል እና መጠንቀቅ ያስፈልጋል ማለት ነው። ሲያስነጥሰው ልብ በሉ። አሁን ይኸውላችሁ ብዙ የነቢያችን ሰለላሁ ዐለይሂ ወሰለም ሱናዎች እዚህ ጋር የሚሰሩት በተለየ ሁኔታ ነው። ጁምዓ ቀን ሲያስነጥሰው በውስጡ አልሐምዱሊላህ ይላል። የት በውስጡ ነው ወይስ በአፉ? በውስጡ፣ በአፍ እንኳን አትለውም ማለት ነው። ሱናው የነቢያችን ሰለላሁ ዐለይሂ ወሰለም አንድ ሰው ሲያስነጥሰው ምን ማለት አለበት? በአፉ አልሐምዱሊላህ ማለት አለበት። ነገር ግን አሁን እኔ አልሐምዱሊላህ እላለሁ፣ ከጎኔ ያለውም የርሐሙከላህ ጁምዓ ሰላት ላይ እኔም እሱም ጁምዓችን ምን ሆነ? ውድቅ ሆነ። ስለዚህ በውስጥ ትለዋለህ ማለት ነው። ከኹጥባ በፊትና በኋላ እንዲሁም ኢማሙ በሁለቱ ኹጥባዎች መካከል ሲቀመጥ አስፈላጊ ለሆነ ነገር መናገር ይቻላል። ነገር ግን ስለ ዱንያ ጉዳይ መናገር ይጠላል ይላል። አሁን ተመልከት፣ ኢማሙ የሚቀመጥ በተለይ ምናልባት ከኹጥባ በፊትና በኋላ ያለው ጊዜ ምናልባት ትንሽ ረዘም ያለ ሊሆን ይችላል። ነገር ግን ኢማሙ ቁጭ የሚሉበት ጊዜ የአፍታ ያህል ነች፣ በሴኮንዶች የምትቆጠር ጊዜ ነው። ምናልባት 10 ሴኮንድ፣ ምናልባት ከዛ በታች እንደ ኢማሙ ፍጥነት፣ ምናልባት ትንሽ ከዛ በላይ ከበዛ 15 ሴኮንድ፣ በጣም አጭር ጊዜ ነው። እቺ ልዩ ጊዜ ነች። አንተ ተጠንቅቀህ ጠብቀሃት ሆን ብለህ ዱዓ የምታደርግባት ጊዜ ነች። ለዱንያም ለአኺራ ለጉዳዮች መሳካት ዱዓ የምታደርግባት ልዩ ጊዜ ነች። ተጠንቅቀህ አንተ ይሄንን ነገር ማድረግ የምትችለው ልብህና ጆሮ ከማን ጋር ከሆነ ነው? ከኢማሙ ጋር ከሆነ ነው። ያለበለዛ ምን እንዳደረጉና እንዳላደረጉ እንኳን አታውቅም። ስለዚህ ልዩ እችን ጊዜ ለመሻማት ልብ ማለት አለብን ማለት ነው። የጁምዓ ሰላት ሕክም ድንጋጌው ምንድን ነው? የጁምዓ ሰላት ድንጋጌ ምንድን ነው ይላል። የጁምዓ ሰላት በማንኛውም አሁን እችን እያንዳንዷ እኔ ላይ እቺ መስፈርት የተሟላች ነች ወይስ አልተሟላችም ብዬ ልመልከት። ምን ይላል? በጁምዓ ሰላት በማንኛውም ሙስሊም ምን ሴት ወይስ ወንድ? ወንድ ለአቅመ አዳም የደረሰ አእምሮ ጤነኛ የሆነ እና ዑዝር ለሌለው ሰው ላይ ዋጅብ ነው። አላህ ስብሓነሁ ወተዓላ እንዲህ ይላል፣ يا أيها الذين آمنوا إذا نودي للصلاة من يوم الجمعة فاسعوا إلى ذكر الله ይላል አላህ ስብሓነሁ ወተዓላ። እናንተ ያመናችሁ ሆይ በአርብ ቀን ለስግደት ጥሪ በተደረገ ጊዜ ወደ አላህ ማውሳት ሂዱ ይላልና በሱረቱል ጁምዓ ላይ ማለት ነው። ስለዚህ አንድ ሰው ሙስሊም የሆነ ወንድ አእምሮ ጤነኛ የሆነና ከዑዙር ነፃ የሆነ ሰው የጁምዓ ሰላት በሱ ላይ ዋጅብ ነው፣ ግዴታ ነው ማለት ነው። የግዴታ ጁምዓ ሰላትን መምጣት አለበት ማለት ነው። እና ምን ይላል? ሐፍሳ ረዲየላሁ ዐንሃ ባስተላለፈችው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ወደ ጁምዓ መሄድ አቅመ አዳም በደረሰ ሁሉ ላይ ዋጅብ ነው ብለዋል። አነሳኢ የዘገቡ ሲሆን በዋጅብነቱ ላይ ኢጅማዕ ተደርጓል ይላል። እሺ እዚህ ጋር ሁለት ጥያቄ አለኝ። 10 ማነው ይቅርታ፣ ሁለት ጥያቄዎች፣ አጭር ጥያቄዎች። የመጀመሪያው ሐፍሳ ብሏል። እዚህ ጋር ሐዲሱን ያስተላለፉልን ሐፍሳ ባስተላለፍ ረዲየላሁ ዐንሃ ባስተላለፈችው ማነች ሐፍሳ? የሚያውቅ እጅ ያውጣ። ማሻአላህ በጣም ደስ ይላል፣ በጣም ደስ ይላል። እሺ ማን ለማን ልስጥ? ጀማል አውጥተሃል ወይስ ማነው ሰይድ? ለማውጣት ሞክረ ከዛ ሸወድከኝ። እጅ ያወጣው ማን ነው? 1 2 3 4 5። እስኪ እዚህ ጋር መልስ እየመለሳችሁ ሐፍሳ ማለት ማን ነች? እሺ አብዱልበር ማሻአላህ። ሌላ በቃ ጀዛኩሙላህ ኸይር። ትክክለኛ መልስ ነው። ሁለተኛው ጥያቄ እሺ አንደኛውን እዚህ ጋር ይመልሱ። በጣም ጥሩ ዙልፋ፣ በጣም ጥሩ። የማን ልጅ ናት? እሺ የማን ልጅ ናት? ፋጡማ ሁሴን ትክክል፣ ነጃት ጌቱ ትክክል፣ ሲያም ፈቲያ በጣም ጥሩ ፈቲያ ጭማሪውን እሷ ነች የጨመረችልን። ጀዛከላ ኸይር። አላህ የረሱል አላህ አዛኝ ነው። ትክክል። ኡሙ አይመን ማሻአላህ፣ ኡሙ አይመን በተሟላ መልኩ እንደዛ ሁሉ እስላም ነው ህይወቴ። ሶፊያ ያሲን እና ሌሎቻችሁም ጀዛኩሙላህ ኸይር። በጣም ደስ የሚል መልስ። እሺ የሚቀጥለው ጥያቄ አሁን ምን ብሏል? ይህንን አረፍተ ነገር መጨረሻ ላይ አኒሳኢ ናቸው የዘገቡት ካለ በኋላ በዋጅብነቱ ላይ እጅማዕ ተደርጓል ይላል። እኔ ባለፈው አንዳንድ ቃሎችን ማፈዝ አለብን መያዝ አለብን ያልኩበት ምክንያቱም ይሄ ነው። ኢጅማዕ በዚህ ጥያቄ በዚህ ነገር ላይ በዋጅብነቱ ላይ ኢጅማዕ ተደርጓል ይላል። ምን ማለት ነው ኢጅማዕ ተደርጓል ማለት? የሚያውቅ እጅ ያወጣል በደንብ። አብዱልበር ስምን አስታውሲ። አብራር፣ ሌላ ሁለት ሰው ብቻ ነው ያወጣው። እሺ ሰይድ ስም ዑስማን። እሺ ሌላ እዛ ጋር ሸምስ፣ ሌላ ስም ላላ ሁሴን። እሺ በጣም ጥሩ። ከነሱ መልስ በኋላ አድርገዋለሁ። ከነሱ መልስ በኋላ ኢጅማዕ ተብሏል። ምን ማለታቸው ነው? ኢጅማዕ ሲባል ምንድን ነው? ከደርሳችን ላይ እነዚህን ቃላቶች ማፈዝ አለብን። ኢጅማዕ ይላል ምን ማለት ነው? ምን ለማለት ነው? ሀያት ነስሮ፣ ዙልፋ ሙሐመድ፣ ነጃት ጌቱ እና መልስ መልሰዋል። ትክክለኛ ይሁን አይሁን አናቅም። አላህ አዛኝ ነው። ዛህራ ሰኢድ፣ ዛህራ ሰኢድ ሌላ ነገር ነው። የቢላል ልጅ ምን ለማለት ፈልገህ እንደሆነ አላውቅም። እንግዲህ አስተካክለው። በጣም ጥሩ። ኡሙ አይመንም ሞክራለች። ትክክል። እሺ ሌላ ራህማ።
እሺ ሌላ አንድ ሰው ከጨመረ በቃ ይበቃል። እሺ ኢስላም ነው ህይወት። እሺ ማን ነው የሚመልስልን እዚህ ጋር? እሺ
ተሰብስቦበታል። ተሰብስቦበታል።
እንዴት ተሰብስበ? አሁን እኛ ተሰብስበናል እዚህ።
ተሰብስቦ ብዙ ዑለማ ብዙዎቹ ገልጾታል ማለት ነው።
ጥሩ ሙከራ ግን የፈለግነውን ያህል አይደለም። እሺ
ማለት ያው ዑለሞች ተሰብስበው ተስማምተውበታል ማለት ነው።
ጥሩ ነው፣ ጥሩ ሙከራ ነው። ግን ከዚህ ለየት ያለ አገላለጽ አለ አይደል? አብዱልበር።
ሁላቸውም ዑለሞች ሁላቸውም በአንድ ተስማምተው አጽድቀውታል።
ትንሽ ማስተካከያ ብቻ። በጣም ጥሩ። እኔ የፈለግኩት ላይ ደርሳል፣ ግን ማስተካከያ ያስፈልገዋል። ማን ነው እጅ ያላወጣ? እሺ ኋላ ላይ ማን ያለው እንደሱ? እሺ ጥሩ ሙከራ። እሺ አይደለም።
ዑለማዎች አራቱም ዋና ተስማምቶ
ታስተካክላለህ?
እኔ
አዎ።
ሁላቸውም በአንድ ድምፅ አጽድቀውታል።
አበላሸው። እሺ ሞክር ሰይድ።
በህብረት ማለት ነው፣ በጋራ።
እሺ ይሄ ማለት ዑለማዎች በኢጅማዕ ማለት በአጠቃላይ ተስማምተውበታል። የግዴታ መሰብሰብ የለባቸውም። ለምሳሌ ኢማም ቡኻሪ አሉ፣ ሌሎች ዑለማዎች አሉ፣ አኢመተል አርባ አሉ፣ የተለያዩ ዑለማዎች ይሄን ነገር አጽድቀውታል። በአጠቃላይ በጋራ ስምምነት ማለት ነው አጽድቀውታል ማለት ነው። እንግዲህ እነዚህ ነገሮች ይመጣሉ፣ ይደጋገማሉ ከኛ ጋር። ጅምሁር ይላል አንዳንዴ ጅምሁር الዑለማ ይላል፣ አብዛኞቹ ማለት ነው። ገባ? አሁን ኢጅማዕና ጅምሁር ይለያያል። እነዚህ ቃላቶች ለጣሊብ الዕልም አስፈላጊ ናቸው። ለእኛ መሰሎቹ ለተማሪዎች፣ ለእኔና ለእናንተ መሰል ተማሪዎች አስፈላጊ ነገሮች ናቸው። ልናቃቸው ይገባል። ሁሌ አይተረጎምልንም ማለት ነው። እሺ በጣም ጥሩ ነው። እሺ በጣም ጥሩ፣ ብዙ ሁላችሁም ሞክራችኋል። ጀዛኩሙላህ ኸይር። እዚህ ጋር እንደውም እሺ የቢላል ልጅ ጎበዝ፣ በጣም ደስ ይላል። እሺ አልፏል፣ ግን ጊዜው ካለፈ በኋላ ነው። ጥሩ ሙከራ ነው። እሺ ኢጅማዕን እንግዲህ በዚህ አይነት መልኩ ብለዋል። ተውሂድ ስለሌለ በካፊር ላይ የጁምዓ ሰላት መፈጸም ዋጅብ ነው ይላል። አይደለን? ዋጅብ ነው። ዋጅብ ማንም መልስ የመለሰ ሰው የለም። ዋጅብ ነው አይደለም? ዋጅብ ነው የሚል እጅ ያውጣ ቶሎ ብሎ። እሺ ዋጅብ አይደለም የሚል እጅ ያውጣ። ለምንድን ነው ደግሞ ከኔ ጋር አይደላችሁም እንዴ ያላችሁ? እሺ ዋጅብ አይደለም የሚል እጅ ያውጣ ቶሎ ብሎ። እነዚህ ብቻ ናቸው ሰሒህ፣ ሌላው ሰሒህ አይደለም። ለምን እንደሆነ ልንገራችሁ። የሚለው ተውሂድ ስለሌለው በካፊር ላይ የጁምዓ ሰላት ዋጅብ፣ ጁምዓ ሰላት መፈጸም ዋጅብ ምንድን ነው አይደለም ይላል። እኔ ዋጅብ ነው ያለው አይደለም። ልብ እንድትሉ እንድንከታተል ነው ወንድሞቼ። እሱን ተውት፣ እርሱት፣ እንደሌለ ቁጠሩ። እሱ ስራውን እየሰራ እኛ ደግሞ ስራችን እዚህ ጋር እንስራ፣ አይረብሸን ለማለት ፈልጌ። ወይ ደግሞ ጥሩ ፎቶ መነሳት የሚፈልግ ሰው ካለ ለፌስቡክ፣ ለዋትሳፕ፣ ለምናምን እንዲሆነው እነግረዋለሁ። ችግር የለም፣ አንስቶ ይላክለት። ምክንያቱም ካሜራው ትንሽ ለየት ያለ ነው፣ ከኛ ከጀዋሉ ይሻላል ብዬ ነው። አይደለ እንዴ? የሚፈልግ አለ የለም? በቃ እሱ አለቀ። 10 ሴኮንድ ውስጥ ጨርሶ ሄዷል። እንዳይረብሽ እኔ ሆን ብዬ ነው እችን ጥያቄ የጠየቅኩት። ምክንያቱም ብዙ ሰዎች ሲገባ እሱ ሀሳቡ ትንሽ ለውጥ ይላል። እሺ በሴቶች ላይ ዋጅብ እንዳልሆነ የዑለሞች አጠቃላይ ስምምነት ኢጅማ አለ። አሁን ልብ በሉ፣ ኢጅማ አለ ብሏል። አቅመ አዳም ባልደረሰና ጤነኛ አእምሮ በሌለው ላይም ዋጅብ አይደለም አይገደድምና ሰላትን ቀስር የሚያደርግ መንገድ በመሄድ መንገደኛ ላይም የጁምዓ ሰላት ዋጅብ አይሆንም። ነቢዩ ሰለላሁ ዐለይሂ ወሰለም ሰሃቦች ለሐጅና ለሌላ መንገድ ሲሄዱ ማናቸውም ጁምዓን ሰግደው አያውቁምና ይላል። እነዚህ ቀላል ስለሆኑ እንለፋቸው። የጁምዓ ሰላት መንገድ ሲወጣ መንገደኛ ወይ ደግሞ ሙሳፊር ከሁለት ሁኔታዎች ውጭ አይሆንም። አሁን እችን ልብ እንበላት። አንደኛው በመጓዝ ላይ ያለ ከሆነ ጁምዓ ዋጅብ አትሆንበትም። በሀገራቸው ያሉት ሰዎች ተከትሎ የሚሰግድ ካልሆነ በስተቀር የሸሪዓ ፈለግም መሽሩዕ አይደለም። የሸሪዓ ፈለግም ምን አይደለም፣ ወይ ደግሞ መሽሩዕ ማለት ነው አይደለም። ከሁለተኛው አዛን በኋላ ጁምዓ ለመስገድ በተዘጋጁ ሰዎች ዘንድ ከደረሰ አብሯቸው ይሰግዳል ይላል። ይሄ አንደኛው መንገደኛ ሆኖ እነዚህ ነገሮች ካጋጠሙት በአሁን ባለው መልኩ ይፈጽማል። ሁለተኛው ደግሞ በአንድ ሀገር ውስጥ ቆይታ በማድረግ ላይ ከሆነ አሁን ደርሷል። የቅድሙ መንገድ ላይ ያለ ነው፣ እየተጓዘ ነው ማለት። አሁን ለምሳሌ ከዚህ ወደ መዲና እየሄድን ነው። ለምሳሌ አልቀሲም ደረስን። አልቀሲም ስንደርስ ወነይዛ ወይ የተለያዩ ወይ ደግሞ መንገድ ላይ ሂናክያ ለመካ ለመዲና ተቃረብን እንበል፣ ወይ ከዛ በፊት ወይ ከዛ በኋላ ደረስን። እኛ እዛ በደረስንበት ከተማ ሰዎች ጁምዓ ሊሰግዱ ሁለተኛው አዛን ተባለ። አሁን እኛ ምን ማድረግ አለብን? አብረን እንሰግዳለን ማለት ነው። Okay፣ ለኛ ይሄ ነው ተመራጩ። ሁለተኛው ደግሞ እንመልከት። ሁለተኛው አሁን እኛ ይሄ ቅድም የተናገርነው መንገድ ላይ እያለሁኝ ነው፣ በጉዞ ላይ ነን ማለት ነው። ነገር ግን ከደረስኩኝ በኋላስ? እሺ፣ ሁለተኛው በአንድ ሀገር ውስጥ ቆይታ በማድረግ ላይ ከሆነ የአካባቢውን ነዋሪ ተከትሎ መስገድ ዋጅብ ይሆንበታል። የጁምዓንም ዋጅብነት የሚያሳዩ ማስረጃዎች ጥቅላዊ ስለሆኑ ይላል። ለሽርሽር ወይም ለሌላ ነገር ወደ አንድ ቦታ የሄደ ሰው በሄደበት አካባቢ ጁምዓ የሚሰገድበት መስጂድ ከሌለ ጁምዓ የመስገድ ግዴታ የለበትም። ዙሁርን ይሰግዳል። ከ3 ማይል የበለጠ የማይርቅ መስጂድ በአካባቢው ካለ ወደዚያው መሄዱ ዋጅብ ይሆንበታል ይላል። እንግዲህ አሁን ለምሳሌ ተሳፍረን መንገደኞች ነን። ለምሳሌ ሀገር ቤት እንበል። እዚህ እንኳን ምናልባት ችግር የለም፣ በየቦታው በየሰፈሩ መስጂዶች አሉ። ለምሳሌ ሀገር ቤት ነን፣ መንገድ ሄድን ተጓዝን። ለምሳሌ ገጠር ነው እንበል። ገጠር ሄድን፣ ጁምዓ ሰላት የሌለበት ሰፈር ገጠሩ የሌለበት ሊሆን ይችላል። ነገር ግን ሌላ መንደር አለ በቅርብ፣ ከሱ ቀረብ ያለ መንደር አለ። እንዴት ማድረግ አለብን ነው እንግዲህ። አሁን እዛ ያለሁኝ መንገደኛ ነኝ፣ በመንገደኛነት ነው የምቆጠረው። ባለፈው ጊዜ ኺላፉን ተመልክተናል። መንገደኛ ስንት ያህል ጊዜ ሲቆይ ነው በዛ ከተማ ወይ ደግሞ በዛ በሄደበት ሀገር ለስንት ቀን ከቆየ ነው ሰላቱን ቀስር የሚያደርገው የሚለው ላይ ተመልክተናል። አንዳንድ ዑለማዎች መንገደኛ እስከተባለ ድረስ ቀስር ያደርጋል ብለዋል። እንደገና እዚህ ኪታቡ ላይ ያየነው ማለት ነው። በሌሎች ደግሞ ለምሳሌ 4 ቀን እና ከዛ በላይ ከቆየ መንገደኛነቱ ይቀራል፣ አያሳጥርም ይላል። በእርግጠኛነት ከዛ በላይ የሚቆይ ከሆነ። አንዳንድ ደግሞ በ18 ቀን ይገድቡታል። ለማንኛውም ኺላፍ ያለው ነገር ነው። ለማንኛውም እስቲ እዛ ሀገር ደርሷል፣ እሱ ይቆያል፣ ሙሳፊር ነው። ነገር ግን አሁን እዚህ ጋር እንደተገለጸልን ለ3 ማይል ያህል የሚርቅ ከሆነ መስጂዱ ይሄ ይሰግዳል። ከዛ በላይ ከሆነ አይሄድም ማለት ነው። 3 ማይል ማለት 1 ኪሎ ሜትር ከ800 ሜትር እንደዚህ ከ2 ኪሎ ሜትር ትንሽ ያነሰ ማለት ነው። ከ2 ኪሎ ሜትር ትንሽ ያነሰ ከዚህ አሁን ለምሳሌ እንደ ዳር ሽፋ አካባቢ ማለት ነው። ሙስተውሰፍ ዳር ሽፋ እና እንደዛ ማለት ነው። ስለዚህ በዚህ አይነት መልኩ ያን ላይ የሚርቅ ከሆነ ይሰግዳል ማለት ነው። ጁምዓ በሴት ላይ ዋጅብ አይሆንም ወይ ደግሞ ዋጅብ አይደለም። ይሁን እንጂ ከወንዶች ጋር ተገኝታ ከሰገደች ይበቃላታል። እንደዚያውም መንገደኛም ተገኝቶ ከሰገደ ይበቃለታል። በሽተኛም እንደዚሁ ከሄደ ይበቃለታል። ዋጅብነቷን ከነዚህ ሰዎች ማስቀረቱ ለነሱ ለማቅለል ነውና ካለባቸው ችግር አኳያ ለነሱ ለማቅለል ነው አላህ Subhanahu Wa Ta'ala ግዴታ ያላደረገባቸው ማለት ነው። ጁምዓ ግዴታ የምትሆንበት ሰው በቀኗ ፀሐይ ካጋደለች በኋላ፣ ይቅርታ፣ ካጋደለች በኋላ ሳይሰግዳት መንገድ መሄድ አይፈቀድለትም። ማለትም የዙሁር ሰላት ከገባ በኋላ አይንቀሳቀስም። እንዲሁም አንዳንዶቹ ዑለማዎች እንደሚሉት የመጀመሪያው አዛን ከተባለ ይላሉ። ከማጋደሏ በፊት መንገድ መውጣት ይጠላል፣ ከራሃ ነው በመንገዱ ላይ የሚሰግዳት ካልሆነ በስተቀር። ኢማም ማሊክ ሐራም አይደለም ይቻላል ብለዋል ይላል። እሺ፣ ሌላው ለጁምዓ ትክክለኛነት ሸርጦች፣ አንደኛ በወቅቷ መስገድ። አሁን የጁምዓ ሰላት እነዚህን ሸርጦች የግዴታ ማሟላት አለባት። አሁን የምንጠቅሳቸውን ሶስት ሸርጦች ያሟላች መሆን አለባት ማለት ነው። አንደኛ በወቅቷ መስገድ፣ ከወቅቷ በፊት ቢሆን ስህተት ይሆናል ማለት ነው። ፈርድ ሰላት ስለሆነች እንደ ሌሎቹ ሰላቶች ሁሉ ወቅቷ መግባት ሸርጥ ነው። ከወቅቷ በፊትም ሆነ በኋላ ብትሰገድ ትክክል አትሆንም ይላል። ሸርጥ ማለት ምን ማለት ነው? እጅ በማውጣት ሸርጥ ማለት ምን ማለት ነው? እሺ፣ በጣም ጥሩ። መስፈርት፣ ቅድመ መስፈርት ብትለው ይበርጣል። በቃ ቅደም ተከተል ቅድመ መስፈርት፣ ቅድመ መስፈርት ከአንድ ኢባዳ በፊት መገኘት ያለበት ነገር ማለት ነው። ወቅቷ ካልገባ ለምሳሌ አሁን እኛ ጋር እዚህ ዙሁር አዛን የሚለው 6 ሰዓት በኢትዮጵያ አቆጣጠር ለምሳሌ 6 ሰዓት ከ7 ደቂቃ ነው፣ ወይ ደግሞ ከ6 ደቂቃ ሊሆን ይችላል የሚቀጥለው ጁምዓ። 6 ሰዓት ላይ ቢሰገድ ጁምዓው ትክክል ይሆናል አይሆንም? አይሆኑም። ምክንያቱም ጊዜው አልገባምና። إن الصلاة كانت على المؤمنين كتابا موقوتا ይላል አላህ ሱብሓነሁ ወተዓላ። ሰላት በምእመናን ላይ በጊዜያት የተወሰነች ግዴታ ናትና ይላል ሱረት ኒሳ 103። ወቅቷ የሚገባው ፀሐይ ስታጋድል ነው። የሰለማ እብን አልአክዋ ሐዲስ ይህንኑ ያስረዳልና ፀሐይ ከማጋደሏ በፊት በ6 ሰዓት መስገድ ይቻላል። ፀሐይ ከማጋደሏ በፊትም በ6 ሰዓት መስገድ ይቻላል። ያለፈው የአቡ ሁረይራ ሐዲስ ይህንኑ ያስረዳልና። ይሄ ግልጽ አይደለም፣ ነገ እናረጋግጠዋለን። ሰጋጆቹ ሶስት ቤት ያላቸው የአካባቢው ነዋሪዎች መሆን አለባቸው። ቤቶቻቸው በተለምዶ ለቤት ግንባታ የሚውሉ ነገሮች የተገነባ መሆን አለበት። ቤቶቻቸው ነዋሪ ሰው በአንድ ቦታ እንደሚኖረው የሚሰራው ቤት አይነት ማለት ነው። ድንኳኖችና የፀጉር ቤቶችን በመስራትና የፀጉር ቤቶች ሲባል አሁን እኛ አእምሯችን ውስጥ የሚመጣው ሌላ ነው። ፀጉር ቤት ማለት ምን ለበኛ ለምሳሌ በእኛ በሀበሾች ፀጉር ቤት ብትባል ምንድነው አእምሮ ውስጥ የሚመጣው? ፀጉር ማስተካከያ ነው አይደል? እንደዛ ማለት አይደለም። አሁን ነው አይደለም። ምን ማለት ነው የፀጉር ቤት ሲባል?
የሳር ቤት የተሰራ ቤት።
አዎ ከፀጉር የተሰሩ ቤቶች፣ ከሰው ፀጉር ሳይሆን ከእንስሳት ፀጉሮች የሚሰሩ ቤቶች ማለት ነው። ለምሳሌ ቤተ ሻዕር ይሉታል። አሁን እዚህ አረቦች ምናልባት ልብ ብላችሁ ካያችሁ ጥቁር ድንኳን አለ። አይታችኋል? ከዚህ በፊት ጥቁር ድንኳን አይተሃል? ይሄ ቤተ ሻዕር ይባላል። ከፀጉር ነው የሚሰራው ይሄ ድንኳን። ድንኳኑ የተሰራው ማለትም ጨርቆ የተሰራው ከተራ ጨርቅ አይደለም፣ ከጥጥና ወይ ደግሞ ከሌላ ነገር የተሰራ አይደለም። የተሰራው ከምንድን ነው? ከፀጉር ነው የተሰራው። በጣም ውድም ነው፣ ሞቅ የሚላል ከሌሉ ከተራው ድንኳን በጣም የተሻለ ነው። በጣም ልዩነት አለው፣ ሰማይና መሬት። እናም ከነዚህ አይነት ነገሮች የተሰራ መሆን የለበትም ማለት ነው። ብዙውን ጊዜ ዝናብ የዘነበበት ቦታ የሚያስሱ ቤቶቻቸውን የሚያስሱ ማለት የሚፈልጉ ዘላኖች ማለት ነው። ዘላኖች ብዙ ጊዜ ምንድን ነው የሚፈልጉት? ዝናብ ያለበትን ቦታ ነው የሚፈልጉት። ቤቶቻቸውን የሚያዘዋውሩና የመሳሰሉት ሰዎች ጁምዓ ቢሰግዱ ትክክል አይሆንም። በመዲና አካባቢ ነቢይ ሰለላሁ ዐለይሂ ወሰለም ጎሳዎች ነበሩ። ነቢዩ ሰለላሁ ዐለይሂ ወሰለም በጁምዓ ሰላት አላዘዟቸውምና ይላል። ይሄ ሶስተኛው ሸርጥ ሁለት ኹጥባዎችን ማድረግ፣ በአንድ ኹጥባ ቢያበቃው አይሆንም ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እና ኹለፋኡ ራሺዲን በቋሚነት ያደረጉት ነበርና ኢብኑ ዑመር ረዲየላሁ አንሁማ ነቢዩ ሰለላሁ ዐለይሂ ወሰለም ቆመው ሁለት ኹጥባዎችን ያደርጉ ነበር፣ በሁለቱ መካከል በመቀመጥ ይለዩቸዋል ብሏል። ሙተፈቁን ዐለይህ። ለሁለቱ ኹጥባዎች ንያ ማድረግም ሸርጥ ነው። ኹጥባውም ከወቅታዊ ሁኔታ ጋር የሚሄድ ምክር መሆን አለበት ይላል። እናም እንግዲህ እነዚህ ሶስቱ ሸርጦች ካሟላ ጁምዓው ትክክል ይሆናል ማለት ነው። የኹጥባ ሱናዎች የተለያዩ ናቸው። አንደኛ የጁምዓን ሁለት ኹጥባዎች በሚንበር ላይ ሆኖ ማድረግ ሱና ነው። በሰሒህ ብን ሰዓድ ይቅርታ በሳህል ብን ሰዓድ ረዲየላሁ ዐንሁ ሐዲስ እንደተገለጸው ነቢዩ ሰለላሁ ዐለይሂ ወሰለም ድርጊት ነበርና ይህ ለማስታወቅ ወይ ደግሞ ለኢዕላም እና ለመገሰጽ ለዋዕዝ በጣም ምቹ ነውና ታዳሚዎች ኹጥባውን በፊት ለፊታቸው ስለሚመለከቱት ነው። ምክንያቱም መንበር ማለት ከፍ ያለ ቦታ እዛ ላይ ሲሆኑ ሁሉንም ያያል ኢማሙ። እንደገና ሰዎች ደግሞ ምን ያደርጋሉ? እነሱም ያዩታልና ነው። ሁለተኛው ኸጢቡ ወደ ማእሙሞች ሲወጣ ሰላምታ ለነሱ ማቅረቡ ሱና ነው። ይህ ከሰሓቦች ተገኝቷልና ከጃቢር፣ ከኢብኑ ዑመር፣ ከኢብኑ አባስ እና ከኢብኑ ዙበይር ረዲየላሁ ዐንሁም አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሙስሊም በሌላው ሙስሊም ላይ ያለው ሐቅ መብት አምስት ነው ሲሉ ከነዚያው ውስጥ አንዱ ሲያገኘው ሰላምታ ይስጠው የሚል ነው። ሙስሊም በዘገቡት መሰረት ማለት ነው። ስለዚህ ኢማሙ እንደምናውቀው ሁሉ ሁላችንም እንደገቡ ምን ያደርጋሉ? ሰላምታ ያደርጋሉ ለማእሙሞቹ ማለት ነው።
ሶስተኛው ከጁምዓ ኹጥባ ሱናዎች አንዱ በሁለቱ ኹጥባዎች መካከል መቀመጥ ነው። ኢብኑ ዑመር ረዲየላሁ ዐንሁማ ነቢዩ ሰለላሁ ዐለይሂ ወሰለም ቆመው ሁለት ኹጥባዎችን ያደርጉ ነበር፣ በሁለቱ መካከል በመቀመጥ ይለዩአቸዋል ብለዋል። ሙተፈቁን ዐለይህ። አራተኛው ኸጢቡ ቆሞ ኹጥባ ማድረግ የነቢዩ ሰለላሁ ዐለይሂ ወሰለም ድርጊት ይህንኑ ያሳያልና አላህም ስብሓነሁ ወተዓላ ምን ይላል? ወተረኩከ ቃኢማ፣ በቆምክበት ተውህ ይላል። ሙስሊሞችም ይህንኑ ተግብረዋል ይላል። አምስተኛው ወደፊት ለፊቱ አቅጣጫ መመልከት የነቢዩ ሰለላሁ ዐለይሂ ወሰለም ድርጊት ይህንኑ ያሳያልና ወደ አንድ ጎኑ ዘወር ማለት ከሌላው ጎኑ መዞርን ያስከትላልና ወደ አንድ ጎኑ ዘወር ማለት ከሌላው ጎኑ መዞርን ያስከትላልና ሱናም መጻረር ነውና። ምን ማለት ነው? እዚህ ጋር ግልጽ እንዲሆንልን ወደ አንድ ጎኑ መዞር ከሌላው ጎኑ ምን መሆን ይላል? መዞርን ያመጣልና ምን ማለት ነው? አዎ እጅ አውጥተው ነበር።
ወደ አንድ በኩል ቦታ እንትን ካለ ከዞረ በሌሎቹ ተቃራኒ ይሆንባቸዋል፣ ጀርባ ለመስጠት።
በጣም ጥሩ። ይሄ ማለት ነው። አሁን ለምሳሌ ኸጢቡ እነዚህ ማእሙሞች ናቸው። እዚህ ጋር ኸጢቡ ነው ያለው። ወደ እነዚህ ዞሮ ቢያወራ አሁን እነዚህ ያዩታል፣ በዚህ በኩል ያሉ ሰዎች አያዩትም፣ ወይ ትከሻውን ወይ ደግሞ ጀርባውን ይሰጣቸዋል። ስለዚህ ፊት ለፊት ሆኖ ነው። ነገር ግን ሲናገር በአይኖቹ ምን ያደርጋል? ሁሉንም ያስሳቸዋል። ይሄ ማለት ነው። እሺ፣ ነቢዩ ሰለላሁ ዐለይሂ ወሰለም በኹጥባቸው ውስጥ ፊት ለፊታቸውን ያዩ ነበርና ታዳሚዎችም ወደሱ ይዞራሉ። ኢብኑ መስዑድ ረዲየላሁ ዐንሁ ነቢዩ ሰለላሁ ዐለይሂ ወሰለም ሚንበር ላይ ሲወጡ በፊቶቻችን ወደ እሳቸው እንዞር ነበር ብሏልና አትርሚዚ ዘግበውታል። ስድስተኛው ኹጥባን አማካይ በሆነ ሁኔታ ማሳጠር፣ እንዳይሰላቹና ልቦቻቸው እንዳይርቁ ለታዳሚዎች ጥቅም በማይሰጥ ሁኔታ ጎዶሎ አድርጎ አለማሳጠር፣ ያኔ በጣም ማጠር የለበትም ማለት ነው። ሙስሊም ከዐማር ረዲየላሁ ዐንሁ በዘገበው ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ሰውየው ሰላቱን ማስረዘሙና ኹጥባውን ማሳጠሩ እውቀት ያለው ለመሆኑ ምልክት ነው። ሰላትን አስረዝሙ ኹጥባን አሳጥሩ ብለዋል። አንዳንዴ እንዳስፈላጊነቱ ኹጥባውን ማስረዘም ይችላል። ማለትም ሱናው አሁን እዚህ ጋር ምንድን ነው ማለት ነው? ሰላቱ ምን ይሆናል? የጁምዓ ሰላት ይረዝማል። ለዚህም ነው አሁን ለምሳሌ ባለፈው እንደተመለከትነው በአንደኛው ረክዓ ሱረቱል ጁምዓ፣ በሁለተኛው ረክዓ ሱረት ኤሽ ሱረቱል ሙናፊቁንን ይቀራል ኢማሙ በሱና ደረጃ፣ ወይ ደግሞ በአንደኛው ሱራ ሱረቱል አዕላ፣ በሁለተኛው ረክዓ ሱረት ኤሽ ሱረቱል ጋሺያን ይቀራሉ። በዚህ አይነት ሰላቱ ትንሽ ረዘም ይላል። ኹጥባው ደግሞ ምን ይሆናል? አጠር ያለ ይሆናል። የነቢያችን ሰለላሁ ዐለይሂ ወሰለም ሱና በዚህ አይነት መልኩ ነው። ነገር ግን እንደ አስፈላጊነቱ ሁሌ ሳይሆን ለምሳሌ ግዴታ ነገሮችን በጣም ዝርዝር የሚያስፈልጋቸው ከሆነ ቢያስረዝም ችግር የለውም ማለት ነው። ሰባተኛ ኹጥባ ሲያደርግ ድምፁን ከፍ ማድረግ ሱና ነው። ነቢዩ ሰለላሁ ዐለይሂ ወሰለም ኹጥባ ሲያደርጉ ድምፃቸውን ከፍ ቁጣቸውም ጨመር ይል ነበርና ይኸውም ኹጥባው ወደ ሰው ልብ እንዲገባና ያማረ እንዲሆን ይረዳልና ግልጽ፣ ጠንካራና ልብ የሚነኩ አገላለጾችን መጠቀም ያስፈልጋል ይላል። ስምንተኛ ዱዓ ተቀባይነት የሚያገኝበት ሰዓት ስላለችበት ለሙስሊሞች ለዲናቸውም ሆነ ለዱንያቸው በሚጠቅም ነገር ዱዓ ማድረግ ሱና ነው። ለማን? ማን ነው ዱዓ የሚያደርገው? ኢማሙ። በጣም ጥሩ። ዘጠነኛው ኹጥባው ሲያልቅ ወዲያው ኢቃማ ማድረግና ብዙ ሳይቆይ ሰላትን መጀመር ሱና ነው ይላል። እንግዲህ እነዚህ ግልጾች ናቸው፣ ሁሌም የሚያጋጥሙን ነገሮች ናቸው። የጁምዓ ሰላት አሰጋገድ ይላል። የጁምዓ ሰላት አሰጋገድ ይልና የጁምዓ ሰላት ሁለት ረክዓ ናት በሙሉ ስምምነት በኢጅማዕ። በሁለቱም ረክዓዎች ውስጥ ቁርአን ድምፅ አውጥቶ መቅራት ነው። ልብ በሉ፣ አሁን ጁምዓ ልዩም ከሚያደርጋት ነገሮች የቀን ሰላቶች በሌሎቹ ቀናት ጃህርያ ናቸው ወይስ ስርያ ናቸው? ማን ነው ጃህርያ ናቸው? ጃህርያ ናት ስርያ ነች? እዚህ ጋር የጁምዓ ሰላት የሌሎቹ የቀን ሰላቶች በቀን ላይ የምንሰግዳቸው እንደ ዙህርና እንደ ዐስር ሰላት ጃህርያ ናቸው ወይስ ስርያ ናቸው? እዚህ ጋር ነው ጥያቄ። እናንተማ ግማሹ ጃህርያ ግማሹ ስርያ ብለዋል። ወደ እናንተ ገና ታህቂቅ ያስፈልጋችኋል። እንመለሳለን። በጣም ጥሩ። ሮዛ አሊ ኢስላም ነው ህይወቴ።
የቢላል ልጅ፣ ኡሙ አይመን፣ ኸዲጃ አብሽሩ፣ ሀያት ነስሮ፣ ራህማን ራህማ ራህማ፣ መዳ መኙ፣ እስላም ነው ህይወቴ፣ የረሱል ወዳጅ፣ ዙልፋ ሙሐመድ፣ ሶፊያ ያሲን፣ ረቢያሲ። በጣም ጥሩ፣ ሁላችሁም ትክክል። በጣም ጥሩ። አንድም የተሳሳተ ሰው የለም እዚህ ጋር። እሺ፣ እዚህ ጋር እንግዲህ ምናልባት ድንገት የሆነ ነገር ሊሆን ስለሆነ ነው። ሁሉም ጃህሪያ ያለው አይደለም ነገሩ፣ ስርያ ነው አይደለም? ጃህሪያ የሚል አለ አሁንም የለም። እንግዲህ ጃህሪያ አይደለም። የቀን ሰላት ሁሌ ስርያ ነው። ስርያ ማለት በድብቅ የምንቀራው ድምፅ ሳናወጣ፣ ጃህሪያ ማለት ደግሞ ድምፃችንን ከፍ አድርገን የምንቀራው ሰላት ማለት ነው። ስለዚህ ጁምዓ ሰላት ስርያ ነው ጃህሪያ ነው? ጃህሪያ ነው። ሹ ልብ በሉ፣ ተለየ፣ ከሌሎቹ ቀናቶች የተለየ ነው። ጁምዓን ልዩ ከሚያደርጉት ነገሮች አንዱ መካከል ይሄ ነው። ሰላቱ ጃህሪያ ነው ማለት ነው። አይደለም እንዴ? እሺ፣ በመጀመሪያ ረክዓ ከፋቲሓ በኋላ ሱረቱል ጁምዓን መቅራት፣ በሁለተኛ ረክዓ ከፋቲሓ በኋላ ሱረቱል ሙናፊቁን መቅራት። ሙስሊም ከኢብኑ አባስ በዘገበው ሐዲስ ረዲየላሁ ዐንሁማ ጠብዓን ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም እነዚህን ሱራዎች ይቀሩ ነበርና፣ ወይም ደግሞ በመጀመሪያው ረክዓ ሰብሕ እስመ ረቢከል አዕላ እና በሁለተኛው ረክዓ ሀል አታከ ሐዲሱል ጋሺያ መቅራት። ነቢዩ ሰለላሁ ዐለይሂ ወሰለም አንዳንዴ ሱረቱል ጁምዓንና ሱረቱል ሙናፊቁን፣ አንዳንዴ ደግሞ ሰብሕንና አልጋሺያን ይቀሩ እንደነበር በሰሒህ ሐዲስ ተረጋግጧል። ከነዚህ ሱራዎች ውስጥ አንዱንም ለሁለት ተከፍሎ በሁለት ረክዓ ላይ አይቀራም። ይህ ከሱና ውጭ ነውና። አሁን እዚህ ጋር ከዚህ ጋር አክለ የምንለው ነገር አለ። የነቢይ ሰለላሁ ዐለይሂ ወሰለም ሱና ሱና ነው። ግማሽ ሱና የሚባል ነገር የለም። ግማሽ ሱና የሚባል ነገር የለም። ሱናው ሱና ነው፣ የተሟላ ሱና ነው። ለምሳሌ አሁን እዚህ ጋር እንደተገለጸልን ሱረቱል ጋሺያን ሁለት ቦታ ከፍሎ ቢሰግድበት ሱናውን ሰራበት እንላለን? ሱና አልተሰራበትም። ሱናው ሱረቱል አዕላን በአንደኛው ረክዓ፣ በሁለተኛው ረክዓ ሱረቱል ጋሺያን መቅራት ነው። ወይ ደግሞ ሱረት አልጁምዓን በአንደኛው ረክዓ፣ ለምሳሌ ሱረቱል ጁምዓም ሁለት ላይ አካፍሎ ቢሰግድ ሱናን ሰራበት እንላለን? እንላለን? አንልም? አንልም። እንደዛው ሱረቱል ሙናፊቁንን ሁለት ቦታ ቢያቋርጠውና ለምሳሌ አንደኛው ረክዓ እስከ 10ኛው ወይ ደግሞ 11ኛው አያ ቢቀራ፣ ከዛ በኋላ በሁለተኛው ረክዓ ያ አዩሃ ለዚነ አመኑ በሚለው ቢጀምር ሁለት ቦታ ከፈለው ማለት ነው። ስለዚህ ሱናውን ጠብቋል አልጠበቀም? ሱና አልጠበቀም። ሱናው እንዳለ መሰራት አለበት። ሱረቱል አዕላና ሱረቱል ጋሺያን በእያንዳንዱ ረክዓ መቅራት፣ ወይ ደግሞ ሱረቱል ጁምዓና ሱረት ኤሽ አል ሙናፊቁን፣ ሱረቱል ሙናፊቁን መቅራት። ይሄ በፈተና ጥያቄ ላይ ይመጣል። ይምጣ። አዎ እንድታውቁት ነው እንዴ፣ ማፈዝም አለብን። እሺ፣ በቅርብ ደግሞ ልዩ ፈተና ይኖረናል። ምክንያቱም ትልቅ ፕሮግራም እያዘጋጀንላችሁ ስለሆነ አመታዊ ፕሮግራም ኢንሻአላህ ብዙ ዑለማዎች የሚሰበሰቡበት ከአንድ ከ13 14 ቀን በኋላ፣ ከዛ በፊት ኢንሻአላህ ሙሳበቃ ይኖራል። ኢንሻአላህ ይሰጣችኋል በቅርብ ቀናት፣ ከተቻለ ለሮብ ዕለት፣ ካልተቻለ ከዚያ በኋላ። እናም እንደዚህ አይነት ነገሮችን ማወቅ አጠቃላይ እውቀት መገብየት በጣም አስፈላጊ ነው። እና ለዛ ፕሮግራም በዛው ትዘጋጃላችሁ፣ ለጓደኞቻችሁም ትነግራላችሁ ኢንሻአላህ። በጣም ትልቅ ፕሮግራም፣ አመታዊ ፕሮግራም። እሺ እንግዲህ ከዛ በኋላ ምን ይላል? የጁምዓን ሰላት ከኢማሙ ጋር አንድን ረክዓ ደርሶ የሰገደ ጁምዓን ይሰግዳል። አቡ ሁረይራ ረዲየላሁ ዐንሁ ባስተላለፉት ሐዲስ ነቢዩ ሰለላሁ ዐለይሂ ወሰለም ከጁምዓ ሰላት አንድን ረክዓ ከኢማሙ ጋር ያገኘ ሰው خلصنا ከጁምዓ ጋር ይቅርታ፣ ከጁምዓ ሰላት አንድ ረክዓ ከኢማሙ ጋር ያገኘ ሰው ሰላቷን አግኝቷል። አልበይሐቂ የዘገበው ሲሆን መሰረቱ ሰሒሐይን ውስጥ አለ ይላል። ከአንድ ረክዓ በታች ካገኘ እሱ ሳይደርስበት ኢማሙ ከሁለተኛው ሩኩዕ ቀና ካለ የጁምዓን ሰላት አልፈዋለች። ኢማሙ ሲያሰላምት ዙህርን ሞልቶ ይሰግዳል። ማስገንዘቢያ፣ የግድ አስፈላጊ ሆኖ ካልተገኘ በአንድ አካባቢ ከአንድ ቦታ በላይ የጁምዓን ሰላት ማቋቋም አይፈቀድም። አስፈላጊ ሆኖ ሳይገኝ የጁምዓን ሰላት ከበዛ የማእሙሞች ሰላት ትክክል ነው። ወንጀሉ የሚወድቀው የጁምዓ ሰላትን በብዙ ቦታ እንዲሰገድ በፈቀደው ሰው ላይ ነው ይላል። አሁን በዚህ ጋር አጭር አድርጌ ወንድሞቼ ሳትነሱ በፊት ጁምዓ ሰላትን አገኘው የምትለው አንድ ረክዓ ስትደርስ ነው ከኢማሙ ጋር።
ጁምዓ ሰላት ስንት ረክዓ ነው? ሁለት ረክዓ ነው። አንዱን ከደረስክበት ቢያንስ ቢያንስ ኢማሙ ሩኩዕ ላይ በሁለተኛው ረክዓ ሩኩዕ ላይ ከደረስክባቸው ጁምዓን አግኝተሃል። ኢማሙ ከሩኩዕ ቀና ካሉ በኋላ ብትመጣ በሁለተኛው ረክዓ ጁምዓ ምን ሆኗል? አልፎሃል። አብረን ትሰግዳለህ የቀረውን ነገር ከኢማሙ ጋር ተክቢር አድርገህ ሰራል። ነገር ግን ስትነሳ ስንት ረክዓ ነው የምትሰግደው? አራት ዙህርን ነው የምትሰግደው ማለት ነው። ስለዚህ ጁምዓን በጊዜ መገኘት አስፈላጊ ነው። ሌላው ደግሞ ጁምዓ በየቦታው አይደረግም። ለምሳሌ እኛ ሀገር መስጂዶች በብዛት ስለሌሉ ሁሉም መስጂዶች ጁምዓ ይሰገድባቸዋል። ነገር ግን እዚህ ሀገር ተመልከት፣ በፍቃድ ነው። መንግስት ካልፈቀደ የፈለገው ሰው ጁምዓ ማቋቋም አይችልም። ለምሳሌ እዚህ መስጊዳችን ጁምዓ አለ የለም? እስከ ቅርብ ጊዜ ነበረ። ነገር ግን በአንዳንድ ችግሮች ምክንያት ነው እንዲቆም የተደረጉ። ምናልባት በአካባቢው ትልቁ መስጂድ ይሄ ነው። ነገር ግን በተወሰኑ አንዳንድ ችግሮች መንግስት ምን አደረገ? ጁምዓ እንዲቆም አደረገ። ተመልከት፣ የፈለገው ሰው እንደፈለገው ጁምዓ መክፈትና ማሰገድ አይችልም ማለት ነው። ስለዚህ ለምንድን ነው ይሄ? ቅድም እንደተናገርኩት ሰዎች ተሰብስበው አንድ ላይ እንዲሰግዱ ከሚደረገው ሱና የተነሳ ነው። ወላሁ አለም ወሰለላሁ ወሰለም አላ ነቢይና ሙሐመድ። መሄድ ትችላላችሁ። አቆየናችሁ፣ ይቅርታ። ሌሎቻችሁ ጥያቄ ያለው ካለ ጥያቄ እንቀበልና እናቆማለን ኢንሻአላህ። ጊዜ ሄዷል ለካ በጣም በጣም ጥሩ። እዚህ ጋር እየሞከሩ ነበር ወንድሞቼ። እሺ ጥያቄ፣ አንድ ጥያቄ፣ ሁለት ጥያቄ። እሺ
በሰላት ዙሪያ ነው። ስለ ጁሙአውን ብዙም እንትን አይልም። ለምሳሌ ሰው ሲሰግድ ከውስጥ ጃፖን ያደርጋል። ያደርግና ከዛ ጎንበስ ሲል መቀመጫው አለ። ከዛ ቀበቶ መታጠቂያውና ያ ከላይ የደረበው ልብስ ወደ ላይ ይዘላል። ያ ከላይ የደረበው ልብስ እና ያቺ ጃፖንና ቀበቶ ነው ያቀረበው እዛ ላይ ሲቀር እንዲህ ሲል ለምሳሌ ይሄ ጃኬት ለብሻለሁ፣ ያ ከውስጥ የለበስኩት ነው የሚቀረው። ይሄ ነገር ይቻላል።
ገላው ይታያል፣ ገላው ይታያል።
ብዙዎቻችን እንደዛ እያደረግን ገላው አይታይም፣ ጃፖን ብቻ ነው የሚታየው።
ጃፔኑ ስስ ነው ወይስ ወፍራም?
ያ
ስስ ከሆነ ሰላቱ ተበላሽቷል። ስስ ሆኖ ቆዳው የሚታይ ከሆነ ሰላቱ ባጢል ነው። ምክንያቱም ከሰላት ሸርጦች መካከል አንዱ ምንድን ነው? ሰትረ ኢሽ ሰትሩል ዐውራ፣ አውራን መሰተር አስፈላጊ ነው። አውራው ግልጽ የሆነ ሰው ትንሽም ቢሆን ሰላቱ ምን ይሆናል? ይበላሻል። ሰላቱ ውድቅ ይሆናል። ስለዚህ ትክክል አይሆንም። አሁን ባልነው ሸርጥ ማለት ነው። ሌላ
ሁለተኛው ሸርጥ የጁማ ሸርጥ የሚለው ሁለተኛው ይስተካከላል ተብሏል። ሁለተኛው ከሶስቱ ሁለተኛው
ከጁምዓ ሸርጦች እሺ፣ ሁለተኛው ምን ሆነ?
ግልጽ አሁን ይስተካከላል አልገባኝም።
ይሄ እንትን ያስፈልገዋል። ፀሐይ ከማጋረዷ በፊት በ6 ሰዓት የሚለው ነው። ይሄ ማስተካከያ ያስፈልገዋል። ምናልባት ጸሐፊው ስህተት ሊኖረው ይችላል። እኔ check አደርጋለሁ እንደገና።
ይሄ
አዎ
ኩትባ ከቀራ ኢማሙ ዱዓ ያደርጋል። ዱዓ በሚያደርግ ጊዜ እጅ ማንሳት ይቻላል ወይስ ዝም ብሎ አሚን ማለት ነው?
እሺ፣ ሀያት ነስሮ መልሱ አዎ አይወጅብባቸውም ዘላኖች። እዚህ ጋር ቅድም በደርሱ መልስ መሰረት ማለት ነው። እጅ ማንሳት ኢማሙ እጅ ካነሱ እናነሳለን፣ ካላነሱ አናነሳ።
አዎ ዱዓ።
ኹጥባ ላይ ማለት ነው። እሺ
የአንድ ሰው እንትኑ ማለት ነው ሙሳፊር ከሆነ የሚፈልገው ቦታ ከደረሰ በኋላ ሙሳፊርነቱ እስከ ስንት ቀን ነው?
እሺ፣ እንደገና አንድ ጊዜ በስ ራህማ ሐረም ሄዶ የተለያዩ መስጂዶች ሄዶ መስገድ ደግ ስራ ነው። በተለይ ሐረም ደግሞ አንድ ሰላት በ100,000 ሰላት ነው። አንዳንድ ዑለማዎች እንደሚሉት ጁምዓ ውስጥ ወይ ደግሞ አብዛኛው ዑለማዎች እንደሚሉት መካ ውስጥ በሐረም ክልል ውስጥ ያሉ መስጂዶች የሐረምን ሁክም ይወስዳሉ። ማለትም ለምሳሌ መስጂዱል ሐራም ካዕባ ያለበት ማለት ነው። እዛ ብትሰግድ አንድ ሰላት በስንት ነው? በ100,000 ሰላት ነው። በዚያ ዙሪያም ያሉ መስጂዶች እንደዛው ያንን ሁክም ይወስዳሉ ይላል። እዚህ ጋር ጥያቄ ስለተጠየቀ ነው። አንድ ጥያቄ ወደ አንተ እመጣለሁ። ሶፊያ እንግዲህ አሜሪካ ውስጥ አንድ መስጂድ ውስጥ ሶስት ጊዜ ይሰገዳል። እንዴት ይታያል? ይሄንን ከዑለማዎች አረጋግጠን እንመልስልሻለን። እኔ ከኔ እውቀት በላይ ነው። ሶስት ጊዜ ጁምዓ ኢንሻአላህ በ inbox ላኪልኝ ጥያቄውን ከተቻለ በዋትስአፕ።
ሙሉ መልስ ለአንቺም ለወንድም እህቶቻችን የሚጠቅም የተሟላ መልስ ለመስጠት እንዲያመቸን ማለት ነው። ሶፊያ ያሲን አሜሪካ ነው መሰለኝ እና መልሱን የተሟላ እንዲሆን በ inbox ወይ ደግሞ በተቻለ መጠን በዋትሳፕ ቢሆን ተመራጭ ነው። ምክንያቱም ተጠቃሚዎች በጣም ብዙ ግሩፖች ስላሉ ማለት ነው። ኢንሻአላህ። አዎ፣ ጁምዓ ኢድም ነው በላጭ ቀንም ነው። ኢድ ግን ከአሁን ለምሳሌ ነጃት ጌቱ ምናልባት በዋትሳፕ ላይ የተጠየቀው ጥያቄ ጋር ተመሳስሎብሽ ሊሆን ይችላል። የትናንትናው ጥያቄ ከሳምንቱ ቀናት ነው የሚለው። ከሳምንቱ አሁን አንቺው ራስሽ እንደጻፍሽው ከሳምንቱ ቀናት በላጩ የውመል ጁምዓ ነው። በአጠቃላይ ደግሞ ስናየው ሁለቱም በላጮች ቀኖች ናቸው። እሺ ወንድሜ ጥያቄ።
ጥያቄ ያ አንድ ሰው ሙሳፊርነቱ ማለት ነው እስከ ስንት ቀን ነው?
ቅድም እንዳልነው ኺላፍ አለው ዑለማዎች መካከል። አሁን ለምሳሌ በሐንበሊ መዝሀብ 4 ቀን ብቻ ነው። ከ4 ቀን በላይ እዛ አሁን ለምሳሌ አንተ መካ ትሄዳለህ። መካ ሄደህ ከ4 ቀን በላይ ለምሳሌ ሳምንት የመቆየት ዓላማ ካለ ሙሳፊር አይደለም፣ የሙሳፊሮች ሁክሞችን አትወስድም ይላል። በአንዳንዶቹ ለምሳሌ ሻፊዕያ ወይ ደግሞ ሌሎች መዝሀቦች 18 ቀን ከሆነ ይላል። ሌሎቹ ደግሞ ሙሳፊር እስከተባለ ድረስ ሁክሙን ይወስዳል ይላሉ። ይህ ኺላፍ ያለው ጉዳይ ሰዎች አንተ ለዲነ ጥንቃቄ ያለው ቢሰራበት ነው የሚበልጥ። የመጨረሻ አንድ ጥያቄ እሺ፣ ካልሆነ እዚህ ጋር ልውሰድ የወንድሞችን። የተራዊ ሰላት 11 ረክዓ ላይ ዱዓ ሲደረግ እጃቸውን ያነሳሉ። ይሄ እንዴት ነው? ይሄ ሱና ነው። በተራዊህ ሰላት ላይ በቁኑት ጊዜ እጅን ማንሳት ሱና ነው። እሺ፣ ቁጥሩን ከ page ኣችን ላይ አለልሽ ሶፊያ ያሲን፣ ቁጥሩ page ኣችን ላይ አለ። የመጀመሪያ page ኣችንን ዳዕዋ and Peace፣ ይህንን ዳዕዋ and Peace for All የሚለውን ይህንን page ስትከፍቺ የዋትሳፕ ቁጥር አለ፣ ወይ ደግሞ እህቶቻችን ጻፉላት። አሁን እንደነው መይመን ወይ ደግሞ እህቶቻችን ቁጥሩን ጻፉላት። አሁን ከቻል ጻፉላት፣ ቁጥሩን ትውሰድ። ጁምዓ ሙባረክ መባባል ሱና አይደለም። ጁምዓ ሙባረክ ብንት ሐሰን መሃ፣ ጁምዓ ሙባረክ መባባል ሱና አይደለም፣ ሱና አይደለም፣ ቢድዓ ነው እንደው የሚሉት ዑለማዎች ቢድዓ ነው። ጠይብ፣ እሺ ቆይ ልጨርስ። አንድ ጥያቄ እንቀበልና ሙስጠፋ ሙሐመድ gaafiin kee ifaa miti, gaafiin kee ifaa miti. Yoo dandeette WhatsAppiin ergi, naan galle, ifaa miti yookaan immoo WhatsAppiin ergi። እሺ፣ ምንድን ነበረ የምናስገባው ሰው ነው። እሺ፣ እንግዲህ በመጨረሻ አላህ ስብሐነሁ ወተዓላ ለኸይር ይወፍቀን፣ አላህ ኸይር ላይ ያኑረን። ጀዛኩሙላህ ኸይር። አላህ ስብሐነሁ ወተዓላ ለሚቀጥለው ሮብ በዚህ መሳይ ደርስ እንድንገናኝ አድርገን፣ ከዚያ በፊት ደግሞ በሌሎች ደርሶች ኢንሻአላህ እንገናኝ ይሆናል። አላህ ካለ ነገ ከነገ ወዲያ አላህ ስብሐነሁ ወተዓላ በኸይር ላይ ይሰብስበን። ወላሁ አዕለም ወሰሊ ላሁመ ወሰልም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅመዒን ወጀዛኩሙላሁ ኸይር ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ሶፊያ ሰኢድን ቁጥር ስጧት ወንድሞቼ ወይ ደግሞ እህቶቼ ወይ ደግሞ እኔ ልጻፍልሽ። ዋትሳፕ ቁጥራችን ይሄ ነው። በዚህ ቁጥር ላኪ። ይሄ ነው የዋትሳፕ ቁጥር። ይሄ ነው እንግዲህ፣ በዚህ ቁጥር ላኪልኝ ኢንሻአላህ። ይሄም ይሁን ሌሎች ጥያቄዎች ይሁኑ ኢንሻአላህ ሶፊያ ያሲን በዚህ ቁጥር ላኪ ኢንሻአላህ። ይህንንም ሌሎችንም ከዑለማዎች ጠይቀን መልሶችን እናገኝልሻለን። ከዑለማዎች በመጠየቅ መልሶችን ኢንሻአላህ እንሰጣችኋለን። አላህ ስብሐነሁ ወተዓላ ተውፊቁን ይስጠን። አላህ ስብሐነሁ ወተዓላ በኸይር ላይ ያኑረን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወጀዛኩሙላሁ ኸይር ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።